እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ መማማሪያ ቻናል ነው። በዚህ ቪዲዮ ይዤላችሁ የመጣሁት ፀጉሬን ለማሳደግ የረዱኝ አምስት ነገሮች ናቸው። ቀለል አድርጌ ለእናንተ ለማስረዳት ያክል ማለት ነው ይዣቸው የመጣሁት እነዚህን አምስት ነገሮች። Detail ነገሮች ብዙ አላወራም፣ አጠር ለማድረግ ሞክራለሁ። የመጀመሪያው የምታጠብበት ያስተጣጠብ ዘዴ፣ እንዴት እንደምታጠብ ቪዲዮ አሳይቻችሁ ነበረ። ፀጉሬን የምታጠብበት መንገድ ነው። ፀጉሬን ስታጠብ የምከተላቸው ቴክኒኮች ፀጉሬን ለማሳደግ በጣም ከፍተኛ አስተዋጽኦ አድርገዋል። ፀጉሬን እንዴት እንደምታጠብ የሚያሳይ ቪዲዮ አለ፣ መጨረሻ ላይ አስገባላችኋለሁ። እሱን እዩ። እንዴት እንደምታጠብ በዝርዝር ያሳያል። እሱ በጣም ረድቶኛል ፀጉሬን ለማሳደግ፣ የተጎዳው ፀጉሬን በደንብ ተንከባክቤ ከጉዳቱ ለመመለስ። ሁለተኛው የፀጉር ቅባቴ ነው። ይሄ የፀጉር ቅባቴ በመታጠብ ሂደት ውስጥም ከፍተኛ አስተዋጽኦ አለው። ከዛ በኋላ ከታጠብኩም በኋላ እንደዚሁ ከፍተኛ አስተዋጽኦ አለው። ከመታጠቤም በፊት ይሄ ቅባቴ በጣም ከፍተኛ አስተዋጽኦ አለው። ፀጉሬን ቀጥታ ቅባቴን ብቻ ፀጉሬ ላይ ማሳረፍ ብቻ ሳይሆን deep conditioner ሳደርግ ከዚህ ቅባት እጠቀማለሁኝ። ማር አደርጋለሁኝ። ማይክሮዌቭ ውስጥ አሞቀዋለሁ። ከዛ በኋላ leave-in deep conditioner እጨምርበትና ቀላቅዬ አድርገዋለሁ ፀጉሬን ማለት ነው። በዚህ መልኩ ለ deep conditioning እጠቀምበታለሁ። ፀጉሬ ላይ ቀጥታ በማድረግ የፀጉር ቅባት እንዲሁ እንደ ፀጉር ቅባት እጠቀምበታለሁ። ከመታጠብ በፊትም በደንብ ራስ ቅሌን ለማራስና የፀጉሬን moisturize ለማድረግ ለማራስ እንደዚሁ እጠቀምበታለሁ ማለት ነው። ይሄ ተአምረኛ ቅባቴ ለእኔ ማለት ነው። በዚህ መልኩ እጠቀምበታለሁ ቅባቴ። ሁለተኛው ፀጉሬን ለማሳደግ የጠቀመኝ ቁልፍ ነገር ነው። ሶስተኛው ፀጉሬን የማደርቅበት መንገድ፣ ከታጠብኩ በኋላ እኔ ብዙውን ጊዜ air dry ነው የምከተለው። በተለይ ፀጉሬ በጣም በተጎዳ ወቅት air dry ቀጥታ ፀጉሬ በራሱ በተፈጥሮ መንገድ እንዲደርቅ ነው የማደርገው። እንዴት ነው የማደርገው? ከታጠብኩ በኋላ ፀጉሬን ሰብስቤ አስይዘዋለሁ፣ ወይንም ደግሞ እንደዚህ እከፍልና ይሄኛውን ሹሩባ ወይም እንደዚህ twist አድርገዋለሁ፣ ይሄኛውንም እንደዛው። ከዛ በኋላ አድርበትና በሚቀጥለው ቀን ፀጉሬ ጠፈፍ ሲል 67% ሲደርቅ blow dry አድርጋለሁ። እንዴት blow dry እንደማድረግ፣ ምን እንደምጠቀም blow dry ለማድረግ፣ blow dry ማድረጌ ምናምን የሚያሳይ ሌላ ቪዲዮ ሰራላችኋለሁ። ራሱን የቻለ እንትን ስለሆነ በደንብ ማውራችሁ ነገርም ስላለ ማለት ነው። በዛ መልኩ ፀጉሬን የማደርቅበት መንገድ እንደዚሁ ጠቅሞኛል ማለት ነው ፀጉሬን ለማሳደግ። ምክንያቱም ቀጥታ blow dry ስናደርግ moisture ኡ በጣም ይወጣል። አንዴ ድርቅ ብሎ ነው ፀጉራችን የሚያደርቀውና ፀጉራችን ለመሰባበር ወይም ደግሞ ለመድረቅና ለመሰባበር ከፍተኛ እድል ያገኛል ማለት ነው። ስለዚህ በዚህ መልኩ ፀጉሬ እንዳይሰባበር፣ ሙቀቱ ደግሞ ፀጉሬን እንዳይጎዳ፣ የመሳሪያዎቹ ሙቀት ፀጉሬን እንዳይጎዳ በዚህ መልኩ ነው የምከላከለው። ሙቀቱ ፀጉሬን ከመጉዳት ይልቅ ለፀጉሬ ጥቅም እንዲሰጥ ነው ማድረገው። ከ2 ቀን በኋላ oil አድርጌ ምናምን blow dry በማድረግበት ሰዓት ፀጉሬ ያለውን ሙቀት በደንብ የመምጠጥ እድሉ ይጨምራል። Low porosity hair ስለሆነ ፀጉሬ በቀላሉ ስለማይወጥ ወይም cuticle ኦቹ ምን ታሰቃኝ የሰው ቋንቋ እንዴ! ቀዳዳዎቹ ፀጉራችን ላይ እያንዳንዱ ዘለላ ላይ ያሉት ቀዳዳዎች በደንብ እንድትረዱ እነሱ ዝግ ስለሆኑ ሙቀት ሲነካቸው ይከፈታሉ እና ይመጣሉ moisture፣ እርጥበት፣ ቅባት ማለት ነው። ስለዚህ ሙቀት በማድረግበት ሰዓት፣ blow dry በማድረግ ሰዓት ይመጥልኛል ማለት ነው። ስለዚህ ፀጉሬን ማድረቅበት መንገድ ፀጉሬን መንከባከቢያም ነው ብላችሁ አስቡት። ፀጉሬን ከመጉዳት ይልቅ ማለት ነው። አጠቃቀሚ በትክክል ስለምጠቀምበት ለእኔ ማለት ነው ትክክል ፀጉሬን የምንከባከብበት መንገድ እንዲያድግ ረድቶኛል ብዬ አምናለሁ እኔ። ሌላው style ማድረግ ነው። ፀጉሬን style ሳደርግ ወይም ደግሞ ፀጉሬን ሹሩባ መስራት ሊሆን ይችላል፣ frizz ማድረግ ሊሆን ይችላል፣ ፔስትራ መስራት ሊሆን ይችላል። ብቻ በአጠቃላይ style የማደርግበት መንገድ እኔ በአብዛኛው ምንድነው የማደርገው? ፀጉሬን blow dry ካደረግኩት በኋላ ይኸው እንደምታዩት እንደዚህ ተዋለሁኝ ወይንም ደግሞ ሹሩባ ሰራዋለሁኝ። አንድ ቀን እንደዚህ ከተወኩት በኋላ በሚቀጥለው ቀን oil ድጋሚ አደርግና ለምሳሌ ትላንትና ወዲያ ታጠብኩኝ፣ ትላንት blow dry አድርጌያለሁ። ዛሬ ትላንትና ወዲያ ታጣጠብኩ፣ ቅባት አድርጌበት አስይዘዋለሁ። ከዛ አድርበትና blow dry አድርጋለሁኝ ወይም ደግሞ አበጥረዋለሁ። Blow dryer ኤ ትንሽ ለየት ያለውን አሳያችኋለሁ ሌላ ቪዲዮ ላይ። አበጥረዋለሁ። እንደዚህ ይፍታታል፣ stretch ምናምን ያደርጋል። ከዛ አድርበትና እንደዚህ ለቀቅ አድርጌ ተወውና በደንብ ይናፈሳል ምናምን። ከዛ ዛሬ ላይ ትንሽ oil እያደረግኩኝ አራት ወይም ቦታ አምስት ቦታ ማታ ላይ እሰራዋለሁ ማለት ነው። ከዛ በኋላ ያድራል። ነገን ከነገ ወዲያ አይቼ እንደ ሁኔታው ሲሰለቸኝ፣ ፀጉሬ ጨብረር ማለት ከታየበት ወይ ደግሞ መሄድበት ካለኝ የሆነ የሆነ አለ አይደል ትንሽ ዘነጥ ማለት ከፈለኩኝ ሹሩባዬን እፈተዋለሁ። በዛ መልኩ እዘንጣለሁ፣ ፀጉሬን መንከባከባለሁ ማለት ነው። Straight ወይም ደግሞ flat iron normally እኔ አልጠቀምም። እውነት ለመናገር ከ2 ዓመት በፊት ነው flat iron የተጠቀምኩትኝ፣ አልዋሻችሁም። Flat iron ተጠቅሜ አላውቅም። ፔስትራ ማለት ነው የማደርገው። Hair straightening brush አለኝ፣ በሱ ነው የምጠቀመው። አሳያችኋለሁ እንዴት straight እንደማድረግ ፀጉሬን። Straight ማድረግ ካለብኝ የሆነ ፕሮግራም ካለኝ ምናምን በ straightener brush ነው የምጠቀመው አለኝ። ፀጉሬን አይጎዳምም፣ ጥሩ ነው፣ ለእኔ ተመችቶኛል። በተለይ ከልጅ ጋር ታውቃላችሁ ጊዜ የለም። ስለዚህ 15 ደቂቃ ምናምን 20 ደቂቃ የሚፈጅብኝ ቢበዛ፣ በዛ መልኩ ፀጉሬን straight አደርጋለሁኝ። Straight ካደረግኩ በኋላ ራሱ ፀጉሬን ተጠቅሜበት ስጨርስ ሹሩባ ምናምን ነው የምሰራው። ከዛ አንድ ሁለት ቀን አድሬ ድጋሚ ስፈታው ድጋሚ ሌላ የሚያምር curl ይሆናል ማለት ነው። በዛ መልኩ ነው ፀጉሬን straight የማደርገው ከሹሩባ ባለፈ ማለት ነው። ሌላው frizz ነው። Frizz ደግሞ ሳደርግ ምንድን ነው የማደርገው? እታጠባለሁ። ቀጥታ frizz ማድረግ ከሆነ አደርጋለሁኝ። አንድ ሁለት ቀን ተጠቅሜበት ከዛ በኋላ እንደገና refresh አድርገዋለሁ ፀጉሬ። ወይም ደግሞ የተልባ frizz አሳይቻችኋለሁ። የተልባ frizz ደግሞ ከሆነ ከተጠቀምኩ በኋላ ስታጠብ መጀመሪያ በውሃ ብቻ እታጠበዋለሁ። ምንም አልነካውም፣ አላበጥረው፣ ምንም አልለውም። ለምን ትንሽ ይሄ ቸክ የማድረግ ባህሪ ያለው ተልባ በነገራችን ላይ የኔ እንደውም እኔ የምጠቀምበት ቴክኒክ እንደውም ምንም ችክ አያደርገውም። ግን ቢሆንም ዞሮ ዞሮ የሆነ ደረቅ የማድረግ ባህሪ ያለው ጄልነት ስላለው ተልባ ማለት ነው። ስለዚህ ምንድን ማድረግ ከታጠብኩ በኋላ I mean style አድርጌ ከቆየ በኋላ ልታጠብ ስል ፀጉሬን እዛ አላበጥረውም፣ ምንም አላደርገውም። ካበጠርኩት ምናምን የተልባ frizz አድርጌ ይወጣል፣ ማንኛውም frizz አድርጌ። ስለዚህ ቀጥታ ምንድነው የማደርገው? የምቀባው ነገር ካለ ማስክ ካለ ማስክ ቀባዋለሁ፣ Oil ካለ oil ቀባዋለሁኝ። ብዙውን ጊዜ oil ነው የምቀባው። Oil ቀባውና እንደዛው እንዳለ ሰብስቤ አስይዘዋለሁ። በደንብ ይርሳል። ከዛ ቀብቼ ሻወር ሳረግ መጀመሪያ በውሃ ዝም ብዬ አለቀልቀዋለሁ። በደንብ አለቀልቀዋለሁ፣ ለሰስ ባለ ውሃ እንዲፍታታ ፀጉሬ ፍትትት ለስለስ እንዲል ማለት ነው። ከዛ በኋላ ሻምፖ አድርጋለሁ። ምንም አላበጥርም። ከዛ በሻምፖ አድርጌ ጠጥቤ በደንብ ከዛ conditioner አድርጌ ምናምን ታጠባለሁ ማለት ነው። በዚህ መልኩ frizz ሳደርግ ፀጉሬ እንዳይጎዳ እከላከላለሁ ማለት ነው። ሌላውና የመጨረሻው ስተኛ ነው። ስተኛ ብዙ ጊዜ ስንተኛ ፀጉራችን በተለይ ማታ ላይ ስለሚደክመን ስራ ውለን ሰርተን ያው ስራም ባንሄድ ቤት ውስጥም ቢሆን ያው እንግዲህ ታውቃላችሁ አድካሚ ነው የቤት ስራም ቢሆን በተለይ አውሮፓ እና አሜሪካ ውጭ ከቤተሰብ ርቃችሁ የምትኖሩ ከሆነ ኃላፊነቱ በሙሉ እናንተ ስለሚሆን ከባድ ነው፣ ታውቁታላችሁ። ሌላም ቦታ ከሆነ ያላችሁ አረብ አካባቢ አረብ ሀገር አካባቢ ከሆነ ያላችሁ ታውቁታላችሁ። እናንተ ቀን ስራ ደክሟችሁ ውላችሁ ማታ ሰው ጎናችሁ ማሳረፍ እንጂ መቼም ስለ ፀጉራችሁ ትዝም ላይላችሁ ይችላል። እና እሱ ነገር ፀጉራችንን በጣም ይጎዳል። ፀጉሬን ለቅቄ በምንም ተአምር አልተኛም። ምንድን ነው የማደርገው? ወይ ሹሩባ ሰራዋለሁኝ ሙዴ ከመጣ፣ እውነት ለመናገር ሁሌ አላደርግም። ሁለት ቦታም ቢሆን አሸም አሸም አድርገዋለሁኝ። ከዛ ወደ ላይ አድርጌ አስይዘዋለሁ። ወይንም ደግሞ ዝም ብዬ ጠቅልዬ ወደዚህ ወደ ላይ አምጥቼ እንደዚህ እንደዚህ አስይዤው እተኛለሁ። እውነት ለመናገር ሰነፍ ነኝ። ሻሽ ካደረግኩኝ ሻሹ እግርጌ እኔ ራስጌ ነው የምገኘው። ስለዚህ ሻሽ አላደርግም ስተኛ። በዛ ላይ ደግሞ ሻሽ አድርጌ እዚህ ጋር ተጨንቄ ራሴን ያመኛል። እንደዛ መጨነቅም አልፈልግም። ብዙ ሴቶች እርግጠኛ ነኝ ትሞክራላችሁ፣ ግን አይሳካላችሁም ይሄ ነገር ማለት ነው። አንዳንድ ሰው ነው ሻሽ ላይ የሚያድርለት ምቾትም የሚሰማው ሰው። ስለዚህ ምቾትም ስለማይሰማኝ ሻሽ አላደርግም። እውነት ለመናገር የማደርገው ምንድን ነው? Satin pillow case ወይም ደግሞ ይሄ የ satin ወይም ለስለስ የሚያብለጨልጨው ጨርቅ የለም፣ እናንተ እንድትረዱ ብዬ ነው። እኔ የሚያብለጨልጨው ጨርቅ የለም፣ ከላይ የሚያብለጨልጨው satin የሚባለው ጨርቅ እሱ የእሱ ትራስ ጨርቆች አሉ። ካላችሁ ጥሩ ነው፣ መግዛት ከቻላችሁ ግዙ። አጋጣሚ ለሱ ብላችሁ እንኳን ባትገዙ መግዛት አጋጣሚ ስታገኙ satin pillow case ኦች ብትገዙ ጥሩ ነው፣ ለፀጉራችሁ ይጠቅማችኋል። ምክንያቱም ፀጉራችሁን ፍትጊያ ወይም ደግሞ friction ስለማይፈጥር ፀጉራችሁ የመሰበር እድሉ በተለይ የተሰነጠቀ ምናምን ፀጉር ካለ በቀላሉ ተሰብሮ ይወጣል። ሌላው የሚጠላለፍና ፀጉራችሁ ተበጣጥሶ ይወጣል እና ስተሻሽ ማለት ነው። ስተኙ መቼም ተንጠልጥላችሁ አትተኙም፣ ተኝታችሁ ነው ትራሱ ላይ የምተኙት። ስለዚህ cotton ነገሮች ከሆኑ ለፀጉራችሁ ጉዳት ስላለው ስለሚፈገፍግ እንደዚህ አይነት satin pillow case ኦች መጠቀም ትችላላችሁ። እኔ ምንድነው የማደርገው? Satin pillow case አለኝ፣ አንድ ነው ያለኝ። እውነቱን ልንገራችሁ አንድ satin pillow case ነው ያለኝ። ከዛ ደግሞ አንድ ምን አለኝ መሰለኝ፣ ሁለተኛው እንትን አለኝ፣ የ satin gown አለ አይደለ? በተለይ አሁን እኔ የሆነ ቦታ ራቅ ብዬ ከሄድኩ፣ vacation ምናምን ከሄድን ጋውኑን ይዤ እሄዳለሁኝ። ትራሱ ላይ ለበስ አድርጓል። ብዙውን ጊዜ እንደውም ከ satin ትራስ ጨርቁ ይልቅ ይሄ ጋውኑ ነው የማደርገው። ምክንያቱም አልጋው ያስጠላል፣ ለየት ያለ ነገር እሱ ላይ ሳደርግ አልጋ ልብስ አንድ አይነት አደርግና ለየት እንዳይልብኝም፣ ምክንያቱም መኝታ ቤቱ ብቻዬ ስላልሆነ ሰው ምንድነው የማደርገው፣ ልተኛ ስል ጋውኑን አምጥቼ ትራሴ ላይ አደርግና ተኛለሁ ማለት ነው። ትራሴን በሱ እንደዚህ ሽፍን አድርገውና እላዩ ተኛለሁኝ። ጠዋት ስነሳ አንስቼ አስቀምጠዋለሁ ማለት ነው። በዚህ መልኩ መጠቀም ትችላላችሁ እነዚህ satin gown ኦችን satin pillowcase ከሌላችሁ ማለት ነው። እንደኔ አለኝ አንድ፣ ግን አልፎ አልፎ ነው የምጠቀምበት ሲቆሽሽብኝም ምናምን። ብዙውን ጊዜ ግን satin ከ pillowcase ኡ ይልቅ ጋውኑ ነው እኔ የሚመቸኝ የምጠቀመው። በዚህ መልኩ ፀጉራችሁን treat ማድረግ ትችላላችሁ። እንደዛ ነው እንግዲህ እኔ የማደርገው። ሚስጥሩ ይሄ ነው፣ የተለየ ነገር የለውም። ከዚህ በፊትም ብያችኋለሁኝ። እኔ አንዳንድ የምታውቁኝ ሰዎች ፀጉርሽ ረጅም ነበር በፊት እየፎገርሽ ነው ምናምን እያላችሁ ስለሆነ ማለት ነው። አይታችሁ ስለማታውቁ ነው። ምስሎችን ሳስገብቼ ፎቶ ሰራላችኋለሁ። እንዴት ፀጉሬ ተጎድቶ እንደነበር፣ በተለይ ልጄን ከወለድኩ በኋላ ደግሞ በጣም ከምላችሁ በላይ ተጎድቶ ነበር። እዚህ ሀገር ስመጣ የነበረውን ፎቶ አሳይቻችኋለሁ። ረጅም ጊዜ አይደለም፣ 2014 December ላይ ነው ያ ፎቶ ያሳየኋችሁ ፍራንክፈርት ስመጣ። በዚህ አጋጣሚ ነገርኳችሁ 4 ዓመቴ ነው። አሁን ወደ አምስተኛ ዓመት እየሄድኩ ነው። ኧረ ጉድ ፈላ። 2018 አይደል? 4 ዓመቴ ነው አሁን። ለማንኛውም አሁን 4 ዓመቴ ነው እዚህ ሀገር ከመጣሁኝ። እንግዲህ በ4 ዓመት ውስጥ ከዚህ ጋር ፀጉሬ እዚህ ጋር ደርሷል። ያው straight አልሆነም፣ ዝም ብሎ እንትን ያለ straight ሲሆን ደግሞ ይወርዳል። ምን ልላችሁ ነው፣ የእውነት ነው የማሳያችሁ ነገር ዝም ብዬ ቪዲዮ ለመስራት ለምናምን ብዬ ሳይሆን የእውነት እየሰራልኝን ነገር ነው። እና ሌላውና በጣም ትልቁ ትልቁ ነገር፣ ዋነኛው ነገር ከአምስት ውስጥ የማይካተተው ፀጉሬን ያሳደገልኝ ትልቁ ሚስጥር patience ወይም ደግሞ ትዕግስት ነው። ፀጉራችሁን ለማሳደግ ከባድ ትዕግስት ይፈልጋል። በአንድ ሌሊት የሚሆን ነገር አይደለም። በአጠቃላይ ለእንዲህ አይነት ነገሮች ተፈጥሯዊ ነገሮችን ለማግኘት ስትፈልጉ ትዕግስት ያስፈልጋል። በአጠቃላይ ዘር ዘርቶ እስከሚበቅል፣ ፍሬ አፍርቶ አበባ አብቦ እስከሚያፈራ ድረስ ትዕግስት እንዳለው እንዳለብን ሁሉ ፀጉራችንንም ለማሳደግ ትዕግስት ያስፈልጋል። ስለዚህ ትዕግስት ያስፈልጋችኋል። ሲጎዳ የፈጀውን ያክል ጊዜ ቢያንስ ያስፈልጋችኋል። አንዳንድ ጊዜ ለጉዳት ብዙ ጊዜ አያስፈልግም፣ ለማሳደግ ነው። ያው ለጥፋት ጊዜ አያስፈልግም። ጥፋት ጊዜ አይፈጅም፣ ትንሽ ጊዜ በቂው ነው። ልማት ነው የሚያስቸግረው እና ትዕግስት ያስፈልጋችኋል። ትዕግስት አድርጉ ተረጋግታችሁ። በተለይ ደግሞ ምንድነው ትልቁ ችግር፣ የኔ ፀጉር ምንም ባደርገው ምንም አይሆንም፣ የኔ ፀጉር እንደዚህ ሽቦ ነው ምናምን ብላችሁ ፀጉራችሁን አትጥሉት። መጀመሪያ ውደዱት፣ የራሳችሁን ፀጉር ውደዱት። ከዛ በኋላ ይቅርታ ከወደዳችሁት ትንከባከቡታላችሁ። ከተንከባከባችሁት ደግሞ ያድጋል እና አስሬ ፀጉር ያላደገም እያላችሁ እንትን ማለት የለባችሁም። ፀጉራችሁን መለካቱን ምንድን ነው የሚባለው ቁመቱ መለካት አስሬ ምናምን ተዉና ትኩረታችሁ ማስተካከል ላይ ብቻ ይሁን። ቁመቱን ተዉት። ጤናማ ፀጉር መጀመሪያ የተጎዳ ፀጉር ከሆነ ያላችሁ ፀጉሩ መጀመሪያ ራሱን ይጠግናል፣ ይሞላል፣ ብዛቱ ይሞላል። እኔ ላይ የሆነውን ነው ማሳያችሁ። መጀመሪያ ይሞላል፣ ምክንያቱም በጣም ተበጣጥሶ ከነበረ እኩል ይሆናል፣ ይበዛባችኋል፣ የባሰ ብዙ ነው የሚሆነው፣ ያስጨንቃችሁ ይችላል መጀመሪያ አካባቢ። ከዛ ደግሞ ሲረዝም እናንተም እንትናችሁ ድካማችሁ እየቀለለ እየቀለለ የምታወጡት effort ወይም የምታወጡት ጉልበት ወይም energy ወይም ደግሞ እንትን ምንድን ነው የምታወጡት ድካማችሁ እዛ ላይ የምታወጡት ጊዜው ምናምን ገንዘቡ ራሱ መጀመሪያ አካባቢ እንደምታወጡት አይደለም፣ እየቀለለ እየቀለለ ይመጣል። በነገራችን ላይ ከገንዘብ አንጻር ካወራን ያለቁ product ኦችን ስትገዙ ብዙ ብር ነው የምታወጡት። እውነት ለመናገር በጣም እዚህ ሀገር እንግዲህ ያለቁ product ኦች አሉ፣ ትንንሽ ናቸው። ብዙም ያን ያህል በእርግጥ ውድ አይደሉም እውነት ለመናገር። ግን ዞሮ ዞሮ እኔ ሁሉንም product ኦች ገዝቼ ስሰራ የተሻለ እንጂ ያነሰ ነገር አይደለም። ከአገልግሎት፣ ከጥቅሙ፣ ከምኑ አንጻር፣ ከብዛቱም አንጻር እውነት ለመናገር ከምገዛው product ይልቅ እኔ ስሰራ እንደውም ወጪ አላወጣም ማለት ይቻላል። በጣም less ነው ወጪ የማወጣው። ስለዚህ በዚህ መልኩ ወጪውን አትፍሩት። ቀስ እያላችሁ የተወሰነ የተወሰነ ነገር እየገዛችሁ አዳብሮ oil፣ ስለ ዘይቱ እያወራሁ ነው፣ ስለ ፀጉር ቅባቱ በዛ መልኩ ማድረግ ትችላላችሁ። ጥያቄ ካላችሁ፣ እንድሰራላችሁ የምትፈልጓቸው ቪዲዮዎች ካለ ምናምን ጠይቁኝ። ሙስጠይድ ነኝ፣ በጣም ዝግጁ ነኝ ለመመለስ። ጠይቁኝ፣ እመልስላችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ሌሎች እንድታዩቸው Recommend የማደርጋችሁ እንድታያቸው የምፈልገውን ብታያቸው ጥሩ ናቸው የምላቸውን ቪዲዮዎች እዚህ ጋር፣ እዚህ ጋር፣ እዚህ ጋር እና እዚህ ጋር አደርግላችኋለሁ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Subscribe አድርጉ አዲስ ከሆናችሁ። የነበራችሁ ትኑሩ። Bye bye።